የሀገራትና ሕዝቦች እድገት እየተሻሻለ የሚሄደው በተናጠል እዚህም እዛ ተበታትኖ ያለው ጉልበትና አቅም ተሰባስቦ ለአንድ ዓላማ መተባበር ሲቻል እንደሆነ ዛሬ ላይ ሰለጠኑ የምንላቸው ሀገራት ታሪክ ያስረዳል። የአንድ ሀገር ዜጎች በተባበረ መንፈስ ለሚሹት የነገ የጋራ ግባቸው ተሰባስበውና ተጋግዘው ሲሰሩ እድሜ የተጫናቸው፣ እጅ ያጠራቸው፣ ኑሮ የከበዳቸውና ለልጆቻቸው ድጋፍ ፈላጊዎች አይረሱም። ታዲያ ይህንን ታሳቢ አድርጎ ከቅርብ ዓመታት ወዲህ በሀገራችን የተጀመሩት ሰው ተኮር ፕሮጀክቶች ጧሪ ተንከባካቢና ደጋፊ ያጡትን ክብር ወዳለው ሕይወት መልሷል።
ትምህርት ቤት መክፈል ሲያቅትሽ፣ ጥሩ መብላት የለመዱ ልጆች ማብላት ሲያቅትሽ፣ የቤት ኪራይ መክፈል ሲያቅትሽ ይሄ በጣም ከባድ ነው። ማለት ዛሬ ላይ ወደ ኋላ ተመልሼ መግለጽ በጣም ይከብደኛል ማለት ነው። እና በዛ ፈተና ውስጥ ነበርኩኝ፣ በዛ ጨለማ ውስጥ ነበርኩኝ። ነገር ግን ዛሬ ላይ እግዚአብሔር ይመስገን ድሉ ደርሶን መተን ቤቱን ስናየው የእውነት አላመንም። እኔ ሳይሆን ልጆች የነበራቸው ደስታ በጣም ከፍተኛ ነበረ። በጣም ድጋሚ አይወሰድብንም ወይ እስከ ማለት ድረስ ማለት ነው።
በፊት ኪራይ ቤት ነበር የምኖረው እዚህ ጎሮ። ከዛ ታመምኩ። አቅመ ደካማ መሆኔን ሲያዩ ወደዚህ አመጡኝ። አሁን እዚህ ከመጣሁ በኋላ ብዙ መንግስት አይቻለሁ። ቤት ሰርቶ አቅመ ደካማ ነህ ብሎ የሰጠ መንግስት ቢኖር ይሄ መንግስት ነው።
በፊት እንደ ማንኛውም ሮጬ ሰራ ነበር። ስራም አልመርጥም፣ ያገኘሁትን ነው የምሰራው የነበረው። አሁን ላይ ግን ያ የመኪና አደጋ ከደረሰብኝ በኋላ ያው እንደ ማንኛውም አልሮጥም፣ አልንቀሳቀስም። ያው የፈለኩትም ስራ መስራት አልችልም ስለማይመቸኝ ከአደጋው ጋር አስቸጋሪ ህይወት ላይ ነበር እኔ እናሳልፈው። ከሚስት ከባለቤቴ ጋርና ከልጆቼ ጋር ከባድ ህይወት ውስጥ ነበር የምናሳልፈው። ቤት አግኝተን እዚህ ከመጣን በኋላ ደግሞ ይኸው እግዚአብሔር ይመስገን። እዚህ አጋጣሚ እንደውም ክብር ከንቲባችን፣ ጠቅላይ ሚኒስትራችንም ይህንን አይናቸውን ወደ ታች ወደ ድሃ ዝቅ አድርገው አይቶ ድሃ የሚነሳበት ጊዜ ላይ ደርሰዋል። አሁን ድሃ የሚነሳበት ጊዜ ላይ ወቅቱ ነው እና ይህን በማድረጋቸው በጣም ትልቅ ክብር ለነሱ አለኝ።
በዚህም በቤት እድሳት መርሃ ግብር ብቻ የአረጋውያን፣ የአቅመ ደካሞች፣ የአካል ጉዳተኞችና በኢኮኖሚ የተቸገሩ የህብረተሰብ ክፍሎችን ህይወት አቃንቷል። በመዲናዋ የተጀመረውም የአቅመ ደካሞች ቤት እድሳት መርሃ ግብር ባህል ሆኖም ቀጥሏል። ይህ ነዋሪዎች ከተጎሳቆለ ዝቅተኛ ኑሮ ወደ ተሻለ ህይወት የመቀየር ስራም እየተከናወነ ያለው በከተማ አስተዳደሩ በመዲናዋ ነዋሪዎች፣ ባለሀብቶችና በበጎ ፈቃደኞች ትብብር ነው።
ከተማችን መምሰል ያለባትን እንድትመስል፣ ተወዳዳሪ እንድትሆን፣ ይህንን ተወዳዳሪነቷን ደግሞ የዜጎችን ህይወት በመቀየር፣ የነዋሪዎቿን ህይወት በመቀየር፣ በእድገትና በለውጧ ውስጥ የሰውን ህይወት በመለወጥ፣ ሰዎች መኖሪያ ቤት መጠለያ እንዲያገኙ በማድረግ፣ የሚመገቡት የሚበሉት ብዙ ሀሳብ እየሆነባቸው የሚኖሩባት እንዳይሆን ሰርተው ሊለወጡበት እንደሚችል የምናሳይበትን ፕሮጀክት ነው የምንጀምረው።
ባሳለፍነው ወራትም የአዲስ አበባ ነዋሪዎችና ባለሀብቶች የአቅመ ደካሞችንና በዝቅተኛ የኑሮ ደረጃ ያሉ ዜጎችን ለመርዳት እያከናወኑት ያለውን ተግባር ለበርካቶች ምሳሌ ሊሆን የሚችል ነው። እነዚህ የበጎ ፍቃድ ስራዎች ባህል ሆነው እንዲቀጥሉም ሁሉም የድርሻውን መወጣት የሚገባው ስለመሆኑም ታዲያ ሳይታለም የተፈታ ነው። በተለያዩ ተቋማት አስተባባሪነት በመከናወን የቀጠለው የቤት እድሳት በአጭር ጊዜ ተጠናቆ የቤት ባለቤቶች ወደ መኖሪያ ቤታቸው እንዲገቡ ሲደረግ ቆይቷል። ጠቅላይ ሚኒስትር አብይ አህመድ ያስጀመሩትና ያስረከቡት የአዋሬ አካባቢ መኖሪያ ቤትም ተጠቃሽ ነው። የመኖሪያ ቤት ስራውም የተከናወነው ከጠቅላይ ሚኒስትሩ የመደመር መንገድ ከተሰኘው መጽሐፋቸው ሽያጭ በተገኘ ገንዘብ መሆኑ ይታወሳል።
ብንፋቀር፣ ብንዋደድ፣ ብንስማማ፣ ብንተጋገዝ ድህነት ሊጠፋ ይችላል። ችግር የሆነው አንዳንዱ እስኪ የሚረጭበት፣ አንዳንዱ የዕለት ዳቦ የሚያጣበት ሀገር መሆኑ ነው እና ከተባበርን ይሄ ትንሹ ነው። ከዚህ የበለጠው ማድረግ እንችላለን። ሰው ማለፉ አይቀርም። ባለንበት ዘመን ተባብረን ሀገራችንንም ሕዝባችንን ቀይረን ብናልፍ ጥሩ ነው የሚሆነው።
እያገባደድን ነው ባለው 2016 ዓ.ም ውስጥ የተደረገው በአስቸጋሪ ሁኔታ ውስጥ ለነበሩ ለተለያዩ አካባቢ እናቶችና አባቶች ለመኖሪያ ምቹ የሆኑ ደረጃቸውን የጠበቁና የቤት እቃዎች የተሟሉላቸው ቤቶችን በማስረከብ እንዲሁም በተስፋ ብርሃን የምገባ ማዕከላት አማካኝነትም ከመኖሪያ ቤት በተጨማሪ የምገባ ማዕከላትም የዘመናት እንባቸውን ያበሰ ተግባር ነው።
በእነዚህ 20 ማዕከላት 35 ሺህ ዜጎች አሉ። 35 ሺህ ዜጎች በቀን አንዴ ይመገባሉ። ከግንባታው እስከ ምገባ ሙሉ ባለሀብቶች ናቸው። ህብረተሰቡን በማስተባበር የሚሰራ ነው። እንዳያችሁ ተጠቃሚዎች እጅግ በጣም የሚያሳዝኑ፣ በቀን አንዴ ለመብላት የተቸገሩ፣ ለሀገር ባለውለታ የሆኑ፣ ብዙዎቹም ተስፋቸው የጨለመባቸው አይነት የነበሩ ሰዎች ግን ተስፋ ብርሃን ምገባ ማዕከል እንደ ሀገር እጅግ በጣም የሰው ሕሊናን የሚፈትን፣ እነዚህ ሰዎች ሲበሉ ላየ አካል እርካታን የሚሰጥ ተግባር ነው።
ምግብ እየሰጠ ቤት ሰጥቶ የሚያኖር መንግስት በተግባር የምታየው ነገር ግን ለእንደኔ ለመሰሉ ሰዎች ትልቅ ድጋፍ ነው።
የቤት እድሳት የተደረገላቸው ሰዎች በበኩላቸው ከዚህ በፊት ይኖሩበት ከነበረው ሕይወት በመቀየር እጅግ ደስተኛ እንደሆኑና አመስጋኝም እንደሆኑ ይገልጻሉ።
እኛን አይተው እዚህ ደረጃ ስላደረሱ ከልብ አመሰግናለሁ። እድሜ ዘመናቸውን እግዚአብሔር ይስጥልን። ሌላውን የሚያዩበትን ትልቅ ነገር እግዚአብሔር ወደፊትም ሁሉ ነገራቸውን ይክፈትላቸው።
ይህንን ጥሩ ሀሳብ አስበው ቤት ሰጥተው፣ ምግብ ምገባ ሰጥተው፣ ስራ ሰጥተው እዚህ ጋር ያደረሱንን አመራሮቻችንን በጣም አመሰግናለሁ። ከንቲባችንን በጣም አመሰግናለሁ።